ግብጽና ሱዳን የታላቁ ህዳሴ ግድብን ሁለተኛ ዙር የውሃ ሙሌት አሁንም እየተቃወሙ ነው። ሀገራቱ በካርቱም በግድቡ የውሃ ሙሌት ላይ በዝግ ከመከሩ በኋላ ነው ኢትዮጵያ ከኛ ጋር ሳትስማማ ሙሌቱን ልታካሄድ አትችልም ያሉት። የሀገራቱ የውጭ ጉዳይና የውሃ ሚኒስትሮች በምክክራቸው ማጠቃለያ ላይ ሁለተኛው ዙር የውሃ ሙሌት ያደርስብናል ያሉት ጉዳት ላይ የጋራ መግለጫ ያወጡ ሲሆን፣ ግብጽ ከሱዳን ጋር በማበር መግለጫውን ያወጣችው ሁለተኛው ዙር የውሃ ሙሌት በእኔ ላይ የሚያደርሰው ጉዳት የለም ስትል በተደጋጋሚ ስትገልጽ ከቆየች በኋላ መሆኑም ተመልክቷል። አንዳንድ የዜና ምንጮች ደግሞ ሁለቱ ሀገራት ሁለተኛውን ዙር የውሃ ሙሌት በተመለከተ ዓለም አቀፉ ማህበረሰብ ጣልቃ እንዲገባ ጥሪ ማቅረባቸውን ዘግበዋል። በሌላ በኩል ሁለተኛው ዙር የውሃ ሙሌት የህዳሴው ግድብ ግንባታ አካል ነው የሚለው የኢትዮጵያ መንግስት ሙሌቱ በታቀደለት ጊዜ እንደሚከናወን እየገለጸ ይገኛል። ይህ በእንዲህ እንዳለ ዩናይትድ ስቴትስ በትግራይ የምግብና የመጠጥ ውሃ እጥረት ለገጠማቸው የክልሉ ነዋሪዎች 181 ሚሊዮን ዶላር መለገሷን አስታውቃለች። በአሜሪካ መንግስት የልማት ተራድኦ ድርጅት ዩኤስኤድ በኩል የተለገሰው ይሄ ገንዘብ ከክልሉ 3 ሚሊዮን የሚሆነውን ህዝብ ለ2 ወራት መደገፍ የሚችል መሆኑንና በክልሉ 90% የሚሆነው ወይም 5.2 ሚሊዮን ህዝብ የአስቸኳይ ጊዜ እርዳታ እንደሚያስፈልገውም ድርጅቱ ጠቅሷል። እርዳታው አርሶ አደሩ የግብርና ስራ እንዲጀምር የምርጥ ዘር ማዳበሪያና የእርሻ መሳሪያዎችን ልገሳ ስለማካተቱም ተገልጿል። በሌላ በኩል በክልሉ ባለው ግጭት ምክንያት የአእምሮ ጉዳት ለደረሰባቸው ህጻናትና ሴቶች የማገገሚያ ማዕከል እንደሚቋቋም ድርጅቱ አስታውቋል። የኢትዮጵያ መንግስት ትላንት በሰጠው መግለጫ ደግሞ የሰብአዊ ድጋፍን ከአምስት የውጭ ሀገር የእርዳታ ድርጅቶች ጋር በመሆን እየተገበረ መሆኑን የጠቀሰ ሲሆን፣ በመጀመሪያው ዙር 70% ደግፎ የነበረው የኢትዮጵያ መንግስት አሁን ላይ የድጋፍ ድርሻው ዝቅ እንዲል መሆኑንም አመልክቷል። ይህም የሆነው የእርዳታ ድርጅቶች በክልሉ ድጋፍ ከሚሹ ዜጎቻችን ውስጥ 91.3% ለሚሆኑት በመድረሳቸው ነው ያለ ሲሆን፣ በክልሉ ከሚገኙ 93 ወረዳዎች ውስጥ መንግስት ድጋፍ ያደረገው ለ14ቱ ብቻ መሆኑንና ቀሪዎቹ በሙሉ የትግራይ መልሶ ማቋቋም ድርጅትን ጨምሮ በእርዳታ ድርጅቶች መሸፈኑንም አስታውቋል። የኢኖቬሽንና ቴክኖሎጂ ሚኒስቴር በገጠር የበይነ መረብ ግንኙነትን ለማሳደግ የሚያስችል ስምምነት መፈራረሙን አስታውቋል። ስምምነቱ የዲጂታል ኢኮኖሚን ለመገንባት የተጀመረውን ስራ የሚደግፍ፣ በገጠር ጠንካራ የበይነ መረብ ግንኙነትን ወይም ኢንተርኔትን ለማዳረስ የበይነ መረብ መሰረተ ልማትን ለማስፋፋትና የበይነ መረብ አስተዳደርን ለማሳደግ የሚያግዝ መሆኑም ተጠቁሟል። ከዚህ በተጨማሪም ዲጂታል ኢትዮጵያ 2025 ስትራቴጂ እውን እንዲሆን መሰረተ ልማቶችን ማሟላት፣ የዲጂታል መተግበሪያዎችን ማልማትና ምቹ አካባቢያዊ ሁኔታን በመፍጠር ወደ ተግባር ለመቀየር የሚደረገውን ጥረት የሚደግፍ መሆኑም ተጠቁሟል። የገጠር የበይነ መረብ ግንኙነትን በማሳደግ በገጠር ያለ ሁሉም ማህበረሰብ በዲጂታል ለውጥ ተጠቃሚ እንዲሆን ያስችላል የተባለለት ይኸው ስምምነት በዲጂታል ትራንስፎርሜሽን ስትራቴጂ ቅድሚያ የተሰጣቸውን የግብርና፣ የማምረቻ፣ የአገልግሎትና የቱሪዝም ዘርፍን ለመደገፍ እንደሚያግዝ ከኢኖቬሽንና ቴክኖሎጂ ሚኒስቴር ያገኘነው መረጃ ያመለክታል። ከተመሰረተ 32 ዓመታትን ያስቆጠረው የኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል እስካሁን ምንም አይነት ቋሚ ገቢ የሌለው በመሆኑ በሙሉ አቅሙ ለመስራት መቸገሩ ተነግሯል። ይህ ሲነገር የሰማነው ነዋሪነቷን በአሜሪካ ያደረገችው ጋዜጠኛ ህይወት ታደሰ በማህበራዊ ድረገጽ አማካኝነት ያሰባሰበችውን 1 ሚሊዮን ብር ለልብ ህሙማን ህጻናት መርጃ ማዕከሉ ድጋፍ ባደረገችበት ወቅት ነው። በዚሁ ጊዜም የልብ ህሙማን ህጻናት መርጃ ማዕከሉ ባለበት የአቅም ማነስ ምክንያት ብዙ ህጻናት አገልግሎቱን ለማግኘት በመጠባበቅ ላይ እንደሆኑና በመሀልም ለሞት እንደሚዳረጉም ተነግሯል። ተቋሙ እስካሁን ድረስ ስራውን ሲያከናውን የቆየው ከበጎ አድራጊዎች የሚደረግለትን ሙያዊ ድጋፍ ጨምሮ በቁሳቁስና በገንዘብ ድጋፍ አማካኝነት እንደሆነና ለዘለቄታው አሁንም ድጋፍ እንደሚያሻውም ተመልክቷል። አሁን የ1 ሚሊዮን ብር ድጋፉን ያስረከበችው ጋዜጠኛ ህይወት ታደሰ ከዚህ በፊት 780 ሺህ ብር ለተቋሙ በማሰባሰብ ድጋፍ ማድረጓ የተገለጸ ሲሆን፣ ድጋፍ ማድረግ የሚሹ ዜጎችም እጃቸው ላይ ባለው ስልክ 67 10 ላይ አጭር የጽሁፍ መልእክት በመላክ ከ1 ብር እስከ 100 ብር ድረስ መደገፍ እንደሚችሉም ተመልክቷል። ትዊተር ትውልደ ኢትዮጵያዊቷን ሚሚ አለማየሁ የዳይሬክተሮች ቦርድ ሊቀመንበር አድርጎ መሾሙን አስታውቋል። የዳይሬክተሮች ቦርድ ሊቀመንበር ፓትሪክ ፒቼት በታዳጊ ሀገራት ያለውን ገበያ በማጥናት ሰፊ ልምድ ስላላቸው ወደ ቦርዳችን በመቀላቀላቸው ደስተኛ ነን ብለዋል። ሚሚ አለማየሁ ከዚህ በፊት የነበራቸው ልምድም አጠቃላይ የገበያ ድርሻውን በማሳደግ እንደሚያግዘው ትዊተር አስታውቋል። ኃላፊነቱን የተቀበሉት ትውልደ ኢትዮጵያዊቷ ትዊተር በተለያዩ የዓለም ክፍሎች የሕዝብ የመወያያ አማራጮች በመሆኑ ክብር የሚሰጡት ኩባንያ መሆኑን ተናግረው ድርጅቱ ራሱን ለማሳደግ በሚሰራበት ወቅት ኃላፊነቱን በመውሰዳቸው ኩራት እንደተሰማቸውም ገልጸዋል። ጆሲ ኮኸንን ተክተው የድርጅቱ የቦርድ ሊቀመንበር የሚሆኑት ሚሚ ከዚህ ቀደም በዋይት ሀውስ በክፍያ ስርዓት የቴክኖሎጂ ኩባንያው ማስተር ካርድ እና ብላክስቶን በተባሉ ግዙፍ ተቋማት ውስጥ ለ20 ዓመታት በተለያዩ ኃላፊነቶች ላይ አገልግለዋል።